ሰላም ሰላም ውድ እህቶቼ እንዴት ናችሁ? ሰላም ናችሁ? አፊያ ኢባዳ ሁሉ ሰላም ከኔ ጋር ሰላም ነው አልሐምዱሊላህ። ውድ ዩቲዩብ ተከታታዮቼ እኔ የምላችሁ ዛሬ የስምች ምርጥ አሰራር ይዤላችሁ መጥቻለሁ። በሰብር አድርጋችሁ ያኔ ትዕግስት አድርጋችሁ ካዳመጣችሁኝ ወይም ካያችሁኝ እስከ መጨረሻው ካያችሁ እኔ እንደሰራሁት አድርጋችሁ ለመስራት ብቁ ትሆናላችሁ ማለት ነው። እዚህ ጋር ያዘጋጀሁት ያው መጨረሻ አካባቢ ነው። ቪዲዮ ወደኋላ ነው ያለው አሰራሩ። በትዕግስት ጠብቁኝና እዩትና እንደዚህ አድርጋችሁ ትሰራላችሁ ማለት ነው። እዚህ ጋር ቶማት ማጆንና ባህራት ነው እያማሰልኩኝ ማለት አንድ ላይ የደባለኩትና ስሞቹ ማነው خضرة ላይ ያፈሰስኩት። ምክንያቱም እዚህ ጋር خضرة የተጠቀምኩት ለስምች ብዙ ጊዜ خضرة አያስፈልገውም። خضرة የሚያስፈልገው ቲማቲም፣ ሸበጥ፣ بقدونس፣ ማን ነው كزبرة ን እነዚህ ናቸው። ከዛ ውጭ ያሉት ምናልባትም ባዝንጃንና ቶማት ልትጠቀሙ ትችላላችሁ። እኔ ግን የተጠቀምኩት ዛሬ ቦጣጥና ቶማትና እነ ሸበጥ ምናምኖች እነሱ መጀመሪያ የምንጠቀማቸው ነገራቶች ማለት ነው። ዳይመን መጠቀም ያለብን ነገር ቢኖር ለስምች ያው ሸበጥ ነው። ሸበጥ በጣም አስፈላጊ ነው። ያጣፍጠዋል፣ እንዲሁም ጣዕሙን እንትን ያደርገዋል እና ሽታውም ይቀይረዋል እና ደስ የሚለው እሱ ነው። እዚህ ጋር ያሳየኋችሁ ሶስት አይነት ባህራት ነው ያሳየኋችሁ። የሎሚ ደቃቅ እና እንዲሁም ደግሞ mixed የሆነ ባህራትና የነጭ ሽንኩርት ምናምን የተፈጨውን ያሳየኋችሁ፣ ሌላ ልዩ ነገር የለውም። እዚህ ጋር ስሜቱን ጠብሼ እንትን ስላዘጋጀሁት ነው እዚህ እየደረደርኩ ያለሁት። ያው አሰራሩ መጀመሪያ ላይ ነው የቀረው፣ ቪዲዮ ወደኋላ ቀርቶ ነው እንጂ ያው ይሄ መጨረሻ አካባቢ ነው። ከጨረስኩም በኋላ ነው የደረደርኩ ያለሁት። ያው ከስር የደረደርኳቸው ነገር ቢኖሩ ያው ቲማቲም እንደነገርኳችሁ እንዲሁም እና ቦጣት እና ከዝበራ በግዶነስ እና ሸበጥ ናቸው ከስር የደረደርኳቸው። ማጆን ሎሚ አርጌ ባህራት አርጌ ከስር ትንሽ ውሃ አርጌ ያው ቅድም እንዳያችሁት እንትን አፍስሼበታለሁ ከስር ማለት ነው። ምክንያቱም ትንሽ ናሽፍ እንዲሆን ስለፈለኩኝ ነው። ሰዎች እንደሚፈልጉት አርጌ ነው እኔ የሰራሁት። እናንተም በየቤታችሁ ሰዎቻችሁ እንደሚፈልጉት አርጋችሁ ነው መስራት ያለባችሁ። የበለጠ ደግሞ ስምች አሰራር የማታውቁ ይሄን ብታዩ የበለጠ ለመስራት ትሞክራላችሁ ወይም ደግሞ ትሰራላችሁ ማለት ነው። በየቤቱ የተለያየ አይነት ስሪት ስለሚሰራ ማለት ነው። ምክንያቱም ሁሉ ቤት አንድ አይደለም። ሀታ አረብም ቢሆኑ ምንም ቢሆኑ በቃ ሁሉም ቤት ጠሪቃው ይለያያል። እኛ ቤት ግን የሚፈልጉት በኸድራ ስለሆነ ዛሬ خضرة አድርጌ ነው የሰራሁላቸው ማለት ነው። ፎሮን ለመክተት የሚያስፈልገኝ ትንሽ ድንቹን ጠብሼዋለሁኝ፣ ሽንኩርቱን አልጠበስኩትም። በቃ እና ቲማቲም ምናምን ሳልጠብሰው normally ዝም ብዬ ነው የከተትኩት። Air fryer ሳህን ላይ አድርጌ ደርድሬዋለሁኝ ማለት ነው። እንትን የስምቹን ባህራት ደግሞ መጨረሻ ላይ ታዩታላችሁ፣ አስቀምጬላችኋለሁኝ። እሱን አይታችሁ መጨመር ትችላላችሁ ማለት ነው። ምክንያቱም ቆይ አንዴ አውጥቶኝ ነበር ተመልሼ የመጣሁኝ ማለት ነው።
ይቅርታ ግን
እዚህ ጋር እንደምታዩት ስምቹን እየጠበስኩ ነው። ይሄ ስምች ግን ያው ያዘጋጀሁት طحين بهارات ምናምን አድርጌ ቀብቼዋለሁኝ። እናንተም እንደዛ አድርጋችሁ ነው ስመስሉት። መጀመሪያ ስምች ግዴታ ማጠብ አስፈልገዋል። በደንብ የታጠበው እንኳን የመጣ ቢሆን ቤት ውስጥ ሎሚና ጨው በደንብ አድርጋችሁ ትንሽ ጊዜ አቆይታችሁ ማጠብ አለባችሁ። ምክንያቱም በጣም ሽታ አለው። አንድ ደግሞ ቆሻሻም ይኖረዋል። ምንም እንኳን ውጭ ቢታጠብም ቤት ሲመጣ ደግሞ ማጠብ ግድ ነው። ብዙ ጊዜ ንጹህ ላይሆን ይችላል ማለት ነው። እና ያው እዚህ እንደምታዩት ከስር ያረኳቸው ነገራቶች بطاط፣ ሽንኩርት፣ ቶማት እንዲሁም ደግሞ ورق ሳሎና አርጌያለሁኝ። فلفل أخضر ደዋሪ እኔ ክብ ክብ ቆራርጬ ደርድሬዋለሁኝ ማለት ነው። ከስር እንደምታዩት ነው እያደረኩ ያለሁት። እናንተም እንዲህ ማድረግ ትችላላችሁ። ትንሽ ناشف እንዲሆን ስለፈለኩኝ ነው። ناشف ይወዳሉ። ያኔ ደረቅ ካለ ሩዙም ያው ሲበሉ ደረቅ ነው የሚለው። እኛ ደግሞ ያሉኝ ሰዎች ناشف እንዲሆንላቸው ስለፈለጉ ነው እኔ ከስር خضرة ያረኩላቸው ማለት ነው። እናንተም እንደዚህ በማድረግ መስራት ትችላላችሁ።
እስከ መጨረሻው በሰብር ጠብቃችሁ አይታችሁ መሞከር ትችላላችሁ ማለት ነው። እናንተም የምታውቁትማ ያው ታውቃላችሁ። ምናልባት በየቤቱ የተለያየ አይነት ስሪት ስለሚሰራ ሌላ ቀን ደግሞ ይሄን ትሰሩታላችሁ። የእናንተን ጠሪቃ ትታችሁ ይሄን ትሰራላችሁ። አንድ ቀን ደግሞ የእናንተን ጠሪቃ ትሰራላችሁ ማለት ነው። ያው የኛ ቤቱ ትንሽ የተለየ ነው። ዛሬ ለየት ይላል። ፍሩን ለማስገባት እንደ ዶሮ አድርጌ ነው የተጠቀምኩት። ምክንያቱም ዶሮም ለመስራት ከዚህ ውጪ ምንም የሚያስፈልገው ነገር የለም። በዚህ መልኩ ነው የሚሰራው። ስምቹንም እንደዛው ነው ጠብሼ የሰራሁት ማለት ነው። ስምች ሲባል ያው በአረብኛ ነው ስምች፣ በአማርኛ አሳ ነው የምናውቀው እኛ አሳ ነው። በአረብኛ አሳ ስምች ስለሆነ ያው ምናልባት ማታውቁ ልጆች ካላችሁ ነው እንጂ ያው already አረብ ቤት የሰራችሁ የመዳም ቅመሞች ታውቁታላችሁ፣ ቋንቋኑም ስሪቱንም ታውቁታላችሁ። ምናልባት ጠሪቃ ግን የሁሉ ቤት ስለሚለይ ብታዩ ግን የተወሰነ ነገር ታገኙበታላችሁ ብዬ አስባለሁኝ። ከወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ እላችኋለሁኝ ውድ እህቶቼ። ነጭ ሽንኩርት እዚህ ጋር fresh ተጠቅሜ ያለሁኝ የተዘጋጀ ነበረኝ፣ ግን እኔ ጣዕሙን በጣም ስላላማረኝ የብርጭቆ ይሄንን ራሴ ሰርቼ ነው የተጠቀምኩት። ዝንጅብልና ነጭ ሽንኩርት ምግብ ከሚያጣፍጡ ነገሮች አንዱ ናቸው። በጣም ከምወደው ነገር ነጭ ሽንኩርትና ዝንጅብል በጣም ነው የምጠቀመው። የምወደውም ራሴ ሰርቼ በእጄ fresh ኡን ሰርታችሁ ብትጠቀሙ ጥሩ ነው። በነገራችን ላይ የትኛውም የምግብ ስሪት ያኔ የምግብ አሰራር ስትሰሩ በቃ በቻላችሁት አቅም ለማጣፈጥ ሞክሩ። የሚጣፍጥ ምግብ ለመስራት ሞክሩ። ምክንያቱም ለራሳችሁ እምነት እስከተሰጣችሁ ያው አምኖ ስለሚሰጧችሁ መጥቶ አያዩ ይሄን ስሪ ያን አውርጪ አውጪ ምናምን አይሉም እነሱ። እናንተ ግን ስለሆነ የምትሰሩት በታማኝነት ስለምትሰሩት ቆንጆ ምግብ ብትሰሩ ለራሳችሁ ነው ደስ ይላል። እኔ ባለኝ አቅም በቃ በቻልኩት አቅም ለማጣፈጥ ነው የምሞክረው። እነሱም ያውቁታል፣ በእርግጥ እኛን ምግብ ለይተው ያውቁታል። እና አንዳንድ ጊዜ ያው ከውጭ የሚመጡ የተዘገጃጁ ነገሮች የሆነ ብዙ ጣዕም የላቸውም። እና የብርጭቆ ነጭ ሽንኩርትና ዝንጅብል ትቼው ነው እኔ በራሴ ቤት የሰራሁት ማለት ነው። ምሰራው የምጠቀመው ያው እዚህ ጋር እንደምትመለከቱት ናቸው። ዱቄት፣ طحين፣ ጀልጀላን እንዲሁም شوية هذا مكسد بهارات، فلفل أسود، بابريكا، كركم يعني شو اسمه هذا እርድ በኢትዮጵያ ነጭ ሽንኩርት የተፈጨው ነው በዝንጅብል እዛ ጋ ያለው እነኚህ ናቸው። አንድ ላይ mix ታረጉና ለስምቹ ትጠቀሙታላችሁ ማለት ነው። ይሄንን ያኔ የምትነሰንሱ ስምቹ ላይ ይሄንን ነው አንድ ላይ እንትን አድርጋችሁ